ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ሀገርኛ ፈጣንና ወቅታዊ ታማኝ መረጃዎች በፍጥነት እንዲደርሷችሁ እንዲሁም ዩቲዩብ ላይ ሲጫኑ ለእናንተ ቀድመው የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ ዝርዝር መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ክቡራን አድማጮች፣ የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ እንደሆነ የሚነገረው ጌታቸው ረዳም አሁንም ከፍተኛ ዛቻዎችን በተለያዩ ዓለም አቀፍ መገናኛ ብዙሃን ላይ እያሰማ ይገኛል። ለአሶሺየትድ ፕሬስ እንዲሁም ለሮይተርስ እና ሌሎችም ሚዲያዎች በሳተላይት ስልክ በመደወል ዛቻዎችን እያቀረበ ይገኛል። በኤርትራና በፕሬዝደንት ኢሳያስ አፈወርቂም ላይ ዛቻ ሰንዝሯል። ይህንንም አስደምጣችኋለሁ። በሌላ በኩል ሩሲያ በኢትዮጵያ ጉዳይ በጸጥታው ምክር ቤት በዛሬው ዕለት እጅግ አስገራሚ ምላሽን ሰጥታለች። ሩሲያ የሰጠችው ምላሽ በርካታ ጥያቄዎች ነበር የቀረበላት። በተለይም ብዙ ጊዜ ስለ ኢትዮጵያ የተባበሩት መንግስታት ድርጅት ውስጥ ሲነሳ ስለ ኢትዮጵያ ሲነሳ ሩሲያና ቻይና ይቃወማሉ። ለምንድን ነው እናንተ ሩሲያውያን ለኢትዮጵያውያን የምትወግኑት በሚል ለቀረበላቸው ጥያቄ የሰጡት አስገራሚ ምላሽ ነው። እንዲሁም ደግሞ አሁን ያለውን የትግራይ ክልልም ሁኔታ አንስተው የሰጡትን ምላሽ በጣም በጣም የሚያስገርም ነው። ይህንንም እንድታደምጡት ጋብዛችኋለሁ። እንዲሁም ደግሞ ክቡራን አድማጮች፣ በሌላ በኩል ደግሞ መደመጥ ያለበት መረጃ የአሜሪካ ምክር ቤትም እንዲሁ ማሳሰቢያ ሰጥቷል ለህወሓት ኃይሎች። ይህንንም የማስደምጣችሁ ጉዳይ ይሆናል። እንዲሁ ደግሞ ወደ መረጃዎቹም ከማለፌ በፊት ደግሞ የጋዜጠኛ መሳይ መኮንንን አጭር ትንታኔ በሰኞ ዕለት ውሳኔው ዙሪያ በተለይም የፌዴራል መንግስቱ ሰራዊቱን ባወጣበት ውሳኔ ዙሪያ ያሰፈረውን አጭር ትንታኔም እንዲሁ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ ሁሉንም እንድታደምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንቆይ። በቅድሚያም የጋዜጠኛ መሳይ መኮንንን ትንታኔ ላጋራችሁ። በአንድ ድንጋይ ብዙ ወፎች ተመትተዋል ይላል ጋዜጠኛ መሳይ መኮንን። ለብዙዎቻችን ያልጠበቅነው የሰኞ ዕለት የመንግስት ውሳኔ ያልተገመቱ ድሎችን ይዞ ከተፍ ብሏል። አንዱ የተመታው ወፍ የዓለም አቀፉ ጫና ነው። አሜሪካና አውሮፓ ለተጨማሪ ማዕቀብ በተዘጋጁበት ዋዜማ የኢትዮጵያ መንግስት የወሰደው እርምጃ ምዕራባውያንን ቀዝቀዝ አድርጓቸዋል። ሁለተኛው ክንፉ የተመታው ወፍ ደግሞ ከመቃብር ሆኖ የሚያጣጥረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቀሪ ኃይል ነው። ልብ እንቅርትን ይመኛል እንዲሉ ለራሱም በወጉ መቆም ሳይችል ትግራይን ልቀቁ እያለ ሲሸልል ከረመና ሲለቀቅለት የምር አደረጋችሁት እንዴ አይነት ጭንቀት ውስጥ ገብቷል። ሰማይና ምድሩን በተቆጣጠረበት፣ አራቱንም የኢትዮጵያ ማዕዘናት በመዳፉ በጨበጠበት፣ ባንኩንና ታንኩንም በእጁ ባደረገበት፣ ሚሳኤል በታጠቀበት ዘመኑ ያልቻለውን አሁን በአጥንቱ በቀረበት፣ ትንፋሹ በሰለለበትና በሚንፏቀቅበት ጊዜ እንዴት ህወሓት ክልሉን ሊያስተዳድር ይችላል? ሶስተኛው ወፍ ደግሞ ብሔርተኝነትን የሚያቀነቅነው ህወሓትን ከመቃብር ፈንቅሎ ለማስነሳት የሚታገለው ክፍል ነው። የመንግስት ውሳኔ ዱብዳ ሆኖበታል። የአህያ ባል ከጅብ ላይ አስጥል ነገር ህወሓት ይሁነኝ ብሎ የሞተለትን መከላከያ ሰራዊትን የገደለው ብሔርተኛው ኃይል ከአንድ ቀን ያልተሻለ ፈንጠዝያ ወደ ጥልቅ ስጋት ቀይሮታል። ከወዲሁም የድረሱልን ጥሪ በገደም ዳሜ እያስተጋባ ይገኛል። መንግስት የጥሞና ጊዜ ሰጥቶታልና ጥቅም ጉዳቱን ለይቶ ከፈጸመው ታሪካዊ ስህተት ተምሮ እድል እጣ ፈንታዬን ከወገኔ ከኢትዮጵያ ሕዝብ ጋር አደርጋለሁ ብሎ ከልቡ ወስኖ ይመጣል ብዬ እጠብቃለሁ ይላል ጋዜጠኛ መሳይ መኮንን። ትንታኔውን ሲቀጥልም በአራተኛ ደረጃ ድንጋዩ ያረፈበት ወፍ በሱዳንና በግብጽ በኩል ያለው ጸረ ኢትዮጵያ እንቅስቃሴ ነው። በትግራይ የተራዘመ ግጭት አያሌ ትርፎችን አስልተው በስውር ድጋፍ የሚሰጡት ሁለቱ ሀገራት በሰኞው የኢትዮጵያ መንግስት ውሳኔ ወሽመጣቸው ተቆርጧል። የኢትዮጵያ ጦር ትግራይን ምድር ከህወሓት ኃይል ጋር ረዥም ጊዜ ተፋጦ እንዲቀመጥ፣ በዚህም ትኩረቱ ከአባይ ግድብ ላይ እንዲነቀል ከአቅሙም እንዲሟሽሽ ለማድረግ የትግራዩን ግጭት በአጭሩ እንዳይቋጭ ከጸሎት ባለፈ በግልጽ ፕሮፓጋንዳና በጀርባ የፋይናንስ ድጋፍ እጃቸውን አስገብተውበታል። የሰኞው ውሳኔ ለካይሮና ካርቱም አጥንት ድረስ የሚሰማ መርዶ ሆኖባቸዋል። ያለ ምክንያትም አይደለም። የመንግስት ውሳኔ አሉታዊ ጎኖች ቢኖሩትም ለኢትዮጵያና ሕዝቧ የሚኖረው ጥቅም ሚዛን ይደፋል። ቆየት ብሎ የውሳኔው አዎንታዊ ገጽታዎችም የተገለጸላቸው ወገኖች የሰኞን ድንጋጤ በተስፋ ቀይረውታል።
አሁን ብዙ ጥንቃቄዎች መደረግ አለባቸው። ምዕራብ ሀገራት ራሳቸውን መቆሚያ ሲያሳጡ የሰነበቱት ጉዳይ መንግስት ተግባራዊ ሲያደርገው ተኩስ አቁሙ እንጂ ሰራዊት ማስወጣት መች ጠየቅን የሚል አዲስ ዜማ ማቀንቀን ጀምረዋል። ትኩሱን ድንች ተረከቡት ሲባሉም የእናቴ መቀነት አደናቀፈኝ ማለትም ሆኗል ምላሻቸው። የኢትዮጵያ መንግስት ባጎረሰበት እጁ የተነከሰ እንዲቆይ አሁንም ፍላጎት አላቸው። ከእንግዲህ መንግስት የአጥቂ መስመር ላይ ቆሟል። በሰኞ እርምጃ ከተከላካይነት ወጥቷል። ሸክሙን ለሌሎች አስረክቧል። ትኩሱን ድንች ወደ ምዕራባውያንና ምዕራባውያን መንግስታት ወርውሮታል። ከዚህ በኋላ በዲፕሎማሲውና በፕሮፓጋንዳው ነጥብ ላለመጣል በጥንቃቄ መስራት ይገባል። በእጁ ትልቅ ድል ገብቷል። ይህንን ድል ዘለቄታዊ በሆነ ኢትዮጵያዊ ጥቅም ላይ አነጣጥሮ ማስጠበቅም ይኖርበታል ይላል ጋዜጠኛ መሳይ መኮንን በማህበራዊ ሚዲያ ገጹ ከሰዓታት በፊት ባሰፈረው ትንታኔ ላይ። ወደ መረጃዎቹ ስናቀና መንግስት በትግራይ ክልል ከሰብአዊነት በመነሳት እንዳደረገው በገለጸው የተናጠል የተኩስ አቁም ስምምነት በሚመለከት የአሜሪካ ምክር ቤት ውይይት ያደረገ ሲሆን በውይይቱም የተኩስ አቁሙ ውሳኔን በማድነቅ ሌሎችም በግጭቱ የተሳተፉ አካላት ይህንን መንገድ ይከተሉ ብሏል። የአሜሪካም የሕዝብ ተወካዮች ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ በኢትዮጵያ የትግራይ ክልል ግጭት ላይ ውይይት ያደረገ ሲሆን ለ3 ሰዓት በዘለቀው በዚህ ውይይት ላይ የኮሚቴው ሊቀመንበር ግሪጎር ሚክስ ባደረጉት የመክፈቻ ንግግር ባለፉት ቀናት የኢትዮጵያ በተለይም የትግራይ ክልል ሁኔታ መሻሻል አሳይቶ ወደ አዲስ ምዕራፍ ገብቷል ብለዋል። የትግራይ ታጣቂዎችም ወደ መቀሌ ተመልሰው መግባታቸውንና የኢትዮጵያ መንግስትም የሰብአዊነት ተኩስ አቁም ስምምነት ጥሪ ማድረጉን ጠቅሰው በዚህ ውሳኔ መገረማቸውንና የተናጠል ስምምነቱ ወደ ሰላም ይወርዳል የሚል እምነት አለኝ ብለዋል። ይሁንና ህወሓት ወደ ኤርትራ መግባት እንደሚፈልግና ጥቃት ሊሰነዝር እየተዘጋጀ እንደሆነ መግለጹን ተከትሎ ይህ ደግሞ ግጭቱን የበለጠ የሚያባብስ ግልጽና አደገኛ በመሆኑ ህወሓትም ሆነ ሌላ ማንኛውም ኃይል ግጭቱን ለማባባስ የሚያደርገው ማናቸውም ጥረት አጥብቄ እቃወማለሁ ሲሉ ያስጠነቀቁት ሊቀመንበሩም በእርግጥም ግጭት ሳይሆን የተኩስ አቁም ያስፈልገናል ሲሉም ደጋግመው ተናግረዋል። አሜሪካም ህወሓትን በጽኑ ታስጠነቅቃለችም ብለዋል። ኮሚቴው ይህንን ውይይትን ካጠናቀቀ በኋላ የአቋም መግለጫ ያወጣ ሲሆን በኮሚቴው ሊቀመንበር አማካኝነት በወጣው በዚህ መግለጫ ላይ የተኩስ አቁም ጥሪው የተወሳሰበውን ግጭት ለመፍታት እንደሚያግዝ የተገለጸ ሲሆን ሁሉም የግጭቱ ተሳታፊ አካላትም በዚህ እድል ተጠቅመው በጠረጴዛ ዙሪያ ተቀምጠውም ለመወያየት እድል ይፈጠራል የሚል ግምትም እንዳለው ተመልክቷል። በእንዲህ እንዳለ ጌታቸው ረዳ አሁንም ለዓለም አቀፍ መገናኛ ብዙሃን በሳተላይት ስልክ በመደወል ዛቻውንና ፉከራውን እያሰማ ይገኛል። በተለያዩ ዓለም አቀፍ መገናኛ ብዙሃን ላይ ለአሶሺየትድ ፕሬስ እና ለሮይተርስም ተጨማሪ ማብራሪያ ከሰዓታት በፊት ሰጥቷል። የህወሓቱ ቃል አቀባይ ጌታቸው ረዳ ለኤርትራ መንግስት ማስፈራሪያ ያስተላለፈ ሲሆን ከተለያዩ ሚዲያዎች ጋር በሚያደርጋቸው ቃለ ምልልሶችም የኢትዮጵያ ወታደሮች አሁንም በትግራይ ክልል ውስጥ ውጊያ እያደረጉ እንደሆነና የኤርትራ ወታደሮችም የተቆጣጠሯቸው በርካታ ቦታዎች አሉ በማለት ይናገራል። ጌታቸው ሙሉ ክልሉን ተቆጣጥረናል ሲል የነበረ ቢሆንም አሁን ግን አሁንም የኢትዮጵያና የኤርትራ ወታደሮች አሉ ሲል ይገልጻል። ጌታቸው አክሎም ከኢትዮጵያ መንግስት የቀረበውን የተኩስ አቁም ጥሪ ህወሓት እንደማይቀበለው በትናንቱ ዕለት የገለጸ ሲሆን በጦርነቱ የተነሳ የወደሙ የቴሌኮም፣ የትራንስፖርትና ሌሎችም አገልግሎቶችን መልሶ የፌዴራል መንግስቱ እስካልቀጠለልን ድረስ ድርድር የሚባል ነገር የለም ብሏል። በሰጠው ተጨማሪ ማብራሪያ ለአሶሺየትድ ፕሬስ ኢሳያስ አፈወርቂ በድጋሚ ስጋት እስከማይሆንብን ድረስ ኃይላችንን ተጠቅመን ማናቸውንም ድርጊት በኢሳያስ ላይ እንፈጽማለን የሚለው ጌታቸው ረዳ ለሮይተርስ በሰጠው ሌላ ተጨማሪ ቃለ ምልልስ ደግሞ የመንግስት ኃይሎች ከመቀሌ ለቀን ወጥተናል የሚሉት በፍጹም ውሸት ነው ያለ ሲሆን በራሳቸው ጨዋታ ተጋጥመው አሸንፈናቸዋል ብሏል። በተጨማሪም የአልጀዚራ ጋዜጠኛ ካትሪን ዋሙምባዋ ከአቶ ጌታቸው ረዳ ጋር ቆይታ እንዳደረገች ያስታወቀች ሲሆን ጌታቸው የኢትዮጵያ መከላከያ ሰራዊት ከኤርትራ ወታደሮችና ከአማራ ልዩ ኃይል ጋር በመሆን አሁንም ሰፊ የትግራይን መሬት ይዘው ይገኛሉ፣ ይህንንም ለማስመለስ እርምጃ እንወስዳለን ማለቱን ነው የገለጸችው።
ህወሓት መቀሌ ከገባ ጊዜ ጀምሮ አሁንም በርካታ ወጣቶችን ለውትድርና እየመለመለና ለሚቀጥለው ጦርነትም ተዘጋጁ እያለ መሆኑን ከአካባቢው የሚወጡ መረጃዎች በስፋት እየጠቆሙ ሲሆን ቁጥራቸው ቀላል የማይባል በርካታ ንጹሐን ዜጎችንም እየገደለ እንደሚገኝ ነው ከመቀሌ የሚወጡት መረጃዎች የሚያመላክቱት። ይህ በእንዲህ ሆኖ እንዳለ የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎችም በርከት ብለው ወደ መቀሌ፣ አክሱም፣ አዲግራትና ሽሬ ከተሞች የገቡ ቢሆንም ነገር ግን የህወሓት ከፍተኛ አመራሮች ጌታቸው ረዳን ጨምሮ አንድም ወደ ከተማ እስካሁን የገባ የለም። በተያያዘ ዜና ሩሲያ በተባበሩት መንግስታት ድርጅት ለጋዜጠኞች በተሰጠ መግለጫ ላይ በኢትዮጵያ የትግራይ ክልል እንዲሁም የህዳሴው ግድብን በሚመለከት አቋሟን አስታውቃለች። በዚህም መግለጫዋ ላይ በተባበሩት መንግስታት ድርጅት የሩሲያ ቋሚ ተወካይ አምባሳደር ቫስሊ ኒቤንዚያ የተባበሩት መንግስታት ድርጅትም ሆነ የትኛውም የውጭ አካል በትግራይ ክልል ያለውን ሁኔታ ተከትሎ በኢትዮጵያ ላይ ማናቸውንም ጫና መፍጠርም ይሁን ጣልቃ መግባትም እንደማይገባቸው በጽኑ አሳስበው የጠቆሙ ሲሆን በክልሉ ያለውን ሁኔታ የሀገሪቱ የውስጥ ጉዳዩ ነው፣ እስካሁን ድረስ እንደ ውስጥ ጉዳዩ አስኪደዋለች። ከአሁን በኋላ የውስጥ ጉዳዩ ነው፣ ምን እንደምታደርግ ኢትዮጵያ ታውቃለች። ስለዚህ ማናቸውም አገር በኢትዮጵያ ውስጥ ጉዳይ ጣልቃ እንዲገባ ሩሲያ ፈጽሞ አትፈቅድም ብለዋል ለተባበሩት መንግስታት ድርጅት። ይኸውም ፖለቲካዊ አጀንዳ በመሆኑም እንደ መንግስታቱ ድርጅት ያለ ዓለም አቀፍ ተቋምና መሰሎቻቸው በኢትዮጵያ ውስጥ ጉዳይ ከእንግዲህ ጣልቃ ለመግባት ፍላጎት ማሳየታቸውን ሩሲያ ፈጽሞ አትቀበለውም ሲሉ ተደምጠዋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አማካኝነት ላይ በተለይም በትግራይ ክልል ጉዳይ በኢትዮጵያ መንግስት ላይ ጫና እንዲደረግ በተደጋጋሚ ሲጠየቅ ሩሲያና የቻይና መንግስትን ጨምሮ የተወሰኑ ጥቂት ሀገራት ግን ፈቃደኛ አይሆኑም። ለምንድነው እናንተ ሩሲያውያን ለኢትዮጵያውያን የምትወግኑት? በማለት ከጋዜጠኞች ለቀረበላቸው ጥያቄም የሩሲያው አምባሳደር ሲመልሱ እንዲህ አሉ። በቅድሚያ ምክር ቤቱ ዓለም አቀፍ የጸጥታና የደህንነት ጉዳዮች ላይ የሚያተኩር በመሆኑ የትግራይ ክልል ጉዳይ በይበልጥ ሀገራዊና የኢትዮጵያ የውስጥ ጉዳይ በመሆኑ እንደ መርህ ይህ ጉዳይ በምክር ቤቱ እንዲነሳ እንኳን አንፈቅድም ያሉ ሲሆን በምክር ቤቱ ውሳኔዎችን ለመወሰን መግባባትና መተማመን የሚያስፈልግ በመሆኑ ምክር ቤቱ በኢትዮጵያ ጉዳይ ጣልቃ ገብቶ ጫና እንዲፈጠር አሊያም ውሳኔ ላይ እንዲደርስ ፈጽሞ አልፈቀድንለትም ብለዋል። አምባሳደሩ አክለውም በአስተያየት ደረጃ ከሆነ ግን በክልሉ ያለውን ሁኔታ የምታውቁት ነው፣ ዓለምም ያውቀዋል። መንግስት በክልሉ ሰብአዊ እርዳታ በከፍተኛ መጠን ለማድረስ እየሰራ ነው፣ ይህን ግን እናንተ አታዩም ብለዋል የሩሲያው አምባሳደር። ጨምረውም ይሁንና የሰብአዊ ድጋፍ ሰጪ ሰራተኞች አቤቱታቸውና ጥያቄያቸው እኛም የምንስማማባቸው ናቸው ሲሉ የሰብአዊ እርዳታ ተደራሽነት ጉዳይ ቅድሚያ ሊሰጠው እንደሚገባ አስምረዋል። በተጨማሪም ከሰሞኑ የኢትዮጵያ መንግስት ለብቻው ያደረገው የተኩስ አቁም ውሳኔ ደግሞ ግጭትን በወታደራዊ መንገድ መፍታት የማይቻል በመሆኑ በክልሉ ያለውን ቀውስ ለመፍታት አይነተኛ መፍትሄና ፍላጎትም እንዳለው ያሳየነውም ብለዋል። በሌላ በኩል በአባይ ወንዝ ላይ እየተገነባ የሚገኘው የኢትዮጵያ ታላቁ ህዳሴ ግድብን ጉዳይ በሚመለከትም የጸጥታው ምክር ቤት ጣልቃ እንዲገባ በማለት በተለያየ ጊዜ ለምክር ቤቱ ደብዳቤ መላካቸውን ተከትሎ የምክር ቤቱ አቋም ምንድነው ተብለው የተጠየቁት አምባሳደር ቫስሊ በቅድሚያም ሶስቱም ሀገራት ወዳጆቻችን መሆናቸውን ለማሳወቅ እወዳለሁ ያሉ ሲሆን በግድቡ ምክንያትም ውዝግብ ውስጥ በመግባታቸው እስካሁን ስምምነት ላይ ባለመድረሳቸው የሚደሰት አንድም አካል የለም ያሉ ሲሆን አክለውም ጉዳዩም የአፍሪካ ጉዳይ እንደመሆኑ መጠን በአፍሪካውያን ሊፈታ ይችላል፣ ስለዚህ ወደ ጸጥታው ምክር ቤት የሚመጣበት አንዳችም ማዕቀፍ የለም ብለዋል። በተጨማሪም በሶሪያ፣ በማይናማር፣ በአፍጋኒስታን እንዲሁም በፍልስጤምና እስራኤል ጉዳዮች ላይ ከጋዜጠኞች ለቀረቡላቸው ተከታታይ ጥያቄ ምላሽ ሰጥተዋል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከጥቂት ሰዓታት በኋላ በሌላ ተጨማሪ መረጃ እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።